ፍቅር እንግዲህ ሌብነቷ አሁንም እንደቀጠለ ነው። ሌብነቷ ያው ጭራሽ አደይን እያሰራራቻት ነው ማለት ነው። እራሷ በሰረቀችው እኔ አልሰረቅኩም፣ አንቺ ነሽ የሰረቅሽው፣ ይሄንን ብር ፍቅር ነች የሰረቀችው ብለሽ ብትናገሪ ህይወትሽን ነው ማሳጣሽ፣ ህይወትሽን ነጥቅሻለሁ እያለች ታስፈራራታለች ማለት ነው። አደይ ደግሞ ሁሉንም ነገር ስለምታርቅ መናገር ፈራች እና ልጁ ማርኮ መቼም አደይን አይጠረጥራትም። እናትየዋ ግን አደይን እየጠረጠረቻት ነው። ግን ምንም ባላጠፋችው ነገር ግን ደግሞ አደይ እያየች ዝም ትላለች። እኔ ዝም አልልም እንዴ፣ እኔ ሌባ ከጎዳና ላይ እንዳነሳውሽ እያወቅሽ፣ እንዴት እንዳመጣውሽ እያወቅሽ፣ ለእህትሽ መታከሚያ ብር ሰጥቼሽ እንዴት ያ ሁሉ ትረሻለሽ እና እኔን ትሰርቂኛለሽ ማምን እያለች ብዙ ነገር ትናገራለች ማለት ነው ሴትየዋ። ግን አደይ እሷ ሌባ አይደለችም። ሌባዋ ፍቅር ናት፣ የገዛ ልጃቸው ማለት ነው። ማርኮን ደግሞ ሁሉንም ነገር ያውቃል። ልጅቷ ብር እየሰረቀች ከወንድሟ ኪስ እየሰረቀች ለወንድ ትሰጣለች ማለት ነው። ወንድየው ብር እንጂ እሷን አያፈቅራትም። እየወሰደች ብር ትሰጠዋለች። እንደገና ደግሞ የአንገት ሀብሏ ሳይጠፋ የአንገት ሀብሌ ጠፍቶብኛል አደይ ነች የሰረቀችው ብላ እሷ ላላከከች። ከዛም ያ ሀብል እንግዲህ እናቷ ስትፈትሽ የራሷ ቦርሳ ውስጥ አገኘች ማለት ነው። የፍቅር ቦርሳ ውስጥ አገኘ። እውነቱ ሲጋለጥባት ልብሷን በሻንጣ ጠቅልላ ወደ አባቷ ጋር ሄደች ማለት ነው፣ እነሱ በተኙበት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ። እንግዲህ አደይ ማለት ነው የምር ማለት ዝምታዋ አናዶኛል። እኔ እንደው ለደቂቃ እንኳን ዝም አልልም። እንዴ ልውጣ ልውጣ ነፃነቴን ይዤ እንዴ ምን ነው ሳልሰርቅ ሰረቅሽ እየተባልኩ አደይ የሆነች ፍዝዝ ያለች አናዳኛለች። ምክንያቱም ያለ ስራዋ ስም እየተሰጣት ለምን ምንም ባላደረገችው ምንም ባላጠፋችው ነገር ልጅቷ እቺ ፍቅር አደይን በጣም ነው የምታሰቃያት ከምነግራችሁ በላይ። ማርኮ ወንድምየው ግን በጣም ነው አደይን የሚያከብራት የምር። እቺ ልጅቱ ግን እየተረገመች ታውቃላችሁ፣ የተረገመች ልጅ ናት እና አደይ ላይ ውሃ ትደፋባታለች። በቃ ያለ ሰዓት ተነስታ ምግብ ትላታለች፣ ቤቱን አዝጂ በቃ ኧረ ብዙ ነገር እና ክላሷ እንኳን ገብታ መኝታዋ ላይ ውሃ ትደፋባታለች ማለት ነው። ታባሽና ቆመሽ ታድሪም እንደሆነ አይሻለሁ ዛሬ በጣም ነው የምታሰቃያት የእውነት። ግን እሷ ይሄ ሁሉ ችላ ለሰዎቹ ምንም አትናገርም። ማርኮን ግን አደይ እንደምታሰቃያት ያውቃል። እህቱ ሰራተኛዋን እንደምታሰቃይ ያውቃል። አንቺ ይህችን ልጅ ምን አደርጊ ነው የምትላት? ኧረ ከኔ ከእህት በላይ ለእሷ ተቆረቆርክ አይደለ? ለእሷ እንደዚህ ሆንክላት አይደለ? በጣም ብዙ ነገር ትናገረዋለች ማለት ነው። እና ልጅቷ ብልግና ይሁን ሙልቅቅና ይሁን አላውቅም። አባትየው ደግሞ ነይ እኔ ጋ ምናምን ይላታል ማለት ነው። አባትና እናት ተለያይቶ ነው የሚኖሩት። አንዳንዴ የሴት ባለጌ ደግሞ አይጣለሁ። የምሬን ነው የምላችሁ። እሺ ወንድ ልጅ እንኳን ቢሆን ይሻላል። እጭ የእውነቴን ነው የምላችሁ። እኔ እንደው ረጋግጬ ነበረ እንደው እዛ አረ እንደው ምን ልበላችሁ እንደው አለቃትም ነበረ ወላሂ። እንዴ ደሜን አፈላችሁ። እቺ ፍቅር ተብዬ ባለጌ ማለት ነው። እቺ ደግሞ ፈዛዛ አለኝ እንዴ ባልሰራሽው ነገር ለምን ዝም ትያለሽ? የምሬን ነው የምልሽ፣ ዝም አትበይ። ምክንያቱም እሷን ነፃ ለማውጣት ብለሽ አንቺ ራስሽ መስዋዕት እየከፈልሽ ነው ያለሽው ባልሰረቅሽው ነገር እና ሁሉን ነገር ሴትዮዋ ልብሷን እስከ መፈተሽ ድረስ ፍራሿን ገለባብጣ ሁሉ ነገር አየች ማለት ነው። አደይ ግን ምንም ነገር የሰረቀችው ነገር የለም። እንደገና እማዬ የኔም ሀብል እኮ ጠፍቶብኛል፣ ሀብሌ ጠፍቷል ስትል የአንቺም ሀብል ጠፋ ታዲያ የት ሄደ ይባላል። አደይ እዚህ ቤት ውስጥ ያለሽው አንቺ ብቻ ነሽ። ቆይ ምንድን ነው ያጎደልኩብሽ? የጎደለብሽ ነገር አለ? እህትሽን ታማ ለእህትሽ ብር አላኮልሽም? እህትሽን አላሳከምኩልሽም? ኧረ እትዬ እኔ ምንም አልጎደለብኝም፣ ምንም ያጣሁት ነገር የለም። ግን ምንም እየገባኝ አይደለም ያልሽው ነገር ያውቃ እኮ ነው ሁሉ ነገር ታውቃለች ማለት ነው። ግን ያን ጊዜ ልጅቷ በአይኗ ታስፈራራታለች። እቺ ፍቅር እንዳትናገር በአይኗ አይደለም ለመቂጧ ታስፈራራኝ። የምር ዝም አልልም ማለት ነው። እንግዲህ አብሏ ራሷ ቦርሳ ውስጥ ሲገኝ ጊዜ ተደናገጠች ማለት ነው። እንዴ ማሚ ሀብሌ ተገኘ እንዴ ማለቴ ኬት መጣ እንዴት ተገኘ ምናምን አለች ማለት ነው የተወዛገበች እና ከዛን አደይ kitchen ሄዳ እቃ እያስተካከለች እያለ kitchen ሄደች። ፍቅር ለምንድን ነው ግን ያነሳሽውን ብር ማትመልሺው? ቆይ እስከ መቼ ነው እንደዚህ የምታደርጊው? ማለት የምን ብር አለችን። እማማ ሳይሆን አነሳች። የምን ብር ነው እኔ የሰረቅኩት? ኧረ ባለፈው ከትዬ ቦርሳ ውስጥ እኮ ያነሳሽው አንቺ ነሽ ብር፣ እኔ አይደለሁም አንቺ ነሽ የሰረቅሽው ብሩን።
ለእናቴ ይሄንን እሷ ነች ያነሳችሁ ብለሽ ተናገሪና ሲጥ አድርጌ ነው የምገልሽ ብላ ጉሮሯን አነቀቻት ማለት ነው ሰራተኛዋን። እኔ እንደው ለፊልሙ ተብሎ ነው እንጂ ማንም እንደዚህ እኔ እንጃ። እኔ የምሬን ነው የምላችሁና እች ልጅ አሁን ያለ ስራዋ ያለ ስሟ ስም እየተሰጣት ነው ያለው። ማርኮን ደግሞ እችን ልጅ በትንሽ ጊዜም ውስጥ ቢሆን አውቃታለሁ፣ ምንም ነገር አታደርግም። ለሰራተኛው በጣም ነው የሚከራከረው እና አንተ ለእሷ ምንድን ነው እንደዚህ ወገብን ይዘህ የምትከራከረላት ምናምን እያለችው ነው እናትየዋ። ከኔ ከእህት የበለጠ ለእሷ ትከራከራለህ አይደለ? እኔ ለእሷም ለአንቺም ለእውነት ነው የምከራከረው፣ ግን እች ልጅ ምንም ያደረገችው ነገር የለም። አንቺ እኮ ዓይንሽ ያስታውቃል። በዛ ላይ ደግሞ ቤት አትቀመጭም። ብሩን እየወሰድሽ ለማን ነው የምትሰጪው? ከማንስ ጋር ነው የምትውዪው? በጣም ብዙ ነገር ይናገራታል ማለት ነው ወንድምየው። ግን ልጅቷ የአላህ ምንም ነገር አሰማም ማለት ነው። የምር ፈጥጥ ያለች ፈጣጣና ሰራተኛዋን አሰቃይቻት እና አደይ እውነቱን ተናገሪና ብትወጪም ውጪ ከዛ ቤት እውነት ለመናገር ማለት ነው። አንቺ እውነት አለው አንቺ ጋር ነው። እውነቱን ለምን ትደብቂያለሽ? ያለ ስምሽ ስም እየተሰጠሽ እና እኔ የሚገርመኝ ነገር የሆነ ነገር ብቻ ሲጠፋ ሰራተኛ ላይ ሮጠው እንትን የሚሉት ነገር እሳ የምሬን እኮ ነው። በጣም ነው ሰራተኛ የሚጠረጥሩት። ግን ፈጣሪ ትዕግስት ውስጠኝ። ለምን እንዴ እኔ እኮ ሰርቼ ልለወጥ እንጂ ለሌብነት አይደለም የመጣሁት። ወይ ደግሞ አሉ አሁን ለምሳሌ እነኚህ ብዙዎቹ አሉ። የኔ የሴትዮ የልጇ ሚስት እህት ማለት ነው ሳውዲ ነው እና ኢንዶኔሽያ የኖረች ኢንዶኔሽያ ወደ አስራ ምናምን ዓመት አብራ ኖራለች አሉ። ከዛ የልጆቿን ወርቅ ምንም ያስቀረችው ነገር የለም አሉ። ጥርግ አድርጋ ይዛ ልትሄድ ከዛ በኋላ ፈጣሪ ሲያጋልጣት ልጆቹ የሆነ ሰርግ ተጠርተው ሊሄዱ ሲሉ ወርቁ ቢፈለግ የለም፣ ወርቁ ቢፈለግ የለም። ከዛ ሲፈተሽ የእጅ ቦርሳዋ ውስጥ ወርቁን አስቀምጣለች አሉ። አያችሁ፣ እነሱ አይታመኑም። እኔ ግን የምር በቃ ሰራተኛ ሲባል ሰራተኛን በአንድ እንደዚህ ሁሉንም አንድ አድርገው ነው የሚያዩት ማለት ነው። እና አደይ በጣም እየተሰቃየች ነው። አደይ ደግሞ እውነቱን ተናገሪና ራስሽን ነፃ አውጪ። አንቺ ራስሽን ነፃ ካላወጣሽ ማንም ነፃ አያወጣሽም። እናቴ እንዴ አንቺ ለእሷ ልጅ እንዳትጎዳ ብለሽ አንቺስ ሰራተኛ እያለች እያንቋሸሸችሽ ለምን ተብሎ ነው አንቺን የምትሰድብሽ? ሌባ ራሷ ከእናቷ ብር እኮ ማአት ብር እኮ ደግሞ ያነሳችሁ የምሬን ነው። ወስዳ እኔ ስለማፈቅር እኔ የፈለግከውን ነገር ሆነልሃለሁ እያለች ለልጁ ብር ትሰጠዋለች ማለት ነው። እሱ ደግሞ ብሯን እንጂ በጭራሽ እሷን አንድ ቀን እንኳን ደውሎላት አያውቅም። የምር ለምንድን ነው የማይደውልልኝ? እኔ ስለማፈቅረው ቆይ ሁሌ እኔ ለምኛው ነው እንደሚደውለው ምናምን እያለች ታወራለች ማለት ነው።